ይሄ ደግሞ ነጭ ሽንኩርት ይባላል። ይሄ እኮ ሽታው ደስ ይላል። ምች ያስመታል። ግን አላረመችውም።
አረም አለው።
ወርቋ እንዴ ሻምቦ የሚባለው ከዚህ ነው የሚሰሩ ሻምቦ።
ከሬት?
አዎ።
ኧረ
ሬት እኮ ወላሂ ፀጉር ያስረዝማል። እኛ ግን ኢኮኖሚ አንጠቀምበትም። ወላሂ እንደ ሬት ምርጥ የለም። ይኸውላችሁ እንግዲህ አረም ብቻ ነው እዚህ ጋር ጉድ በስንት ዓመት። አሁን እኮ ምንም እንትን አይልም እኮ አይደል?
ምንድን?
አይበላሽም አይደል?
አዎ።
ብራ ስለዋለ።
አዎ።
ወይኔ ወላሂ ጠፍቶኛል መሰለኝ ረቢ። አቤት አቤት አረም አረም የድሮ ነገር ይሄ እኮ እንትን ያስመታዋል ይባላል። ይሄ ምን ያስመታዋል የሚባለው?
ምች።
ዋ ጤፉና የውሻ ስንዴ ሲጀመር አንድ ነው። ይሄ አሁን ምን አረም አለው ነው እዛ የሚከርመው?
የለውም።
እራሱ አፍፌ ነው ያለው። ይኸው ዝም ብሎ ብድግ ብድግ ነው የሚለው። አንቺ ግን ተዋልዷል አንዱ አንዱ ራሱ።
ጤፉ።
ያምር ወላሂ። ኧረ ጤፍ ነው መሰለኝ የነቀልኩት። ጤፍ ነው ይሄ?
አይደለም።
ምን አለች መሰለሽ አንደኛይቱ ብዙ ዓመት ቆይታ መጣችና አረብ ሀገር አባቴ አለችው ድንገት ማለት ነው። የኔ ቢጤ ጤፍ ነው ወይ ያልኩበት ምክንያት እዚህ ብሎኝ ነው። አሁንም በሮቹ ጭራ ቢበሉት አለች። የኔ ቢጤቱ ማለት ነው። አሁን ደግሞ ግጫና ጤፍ አለይ ማለት ይገርማል። አትገረም? ወላሂ ግን አረም ምን ያቆያል? ግን አረም አወጣብን እያላችሁ የምታወሩት።
ያቆያል እንግዲህ ፀሐይም ነው።
ይኸው እስኪ ከዛ ወዲህ ጀምሬ ነው ተመልከች። አያስቀምጥም ችግሩ አሁን ራስ ያማል።
እንዴት?
አሁን እዚህ ውስጥ እንዴት ብሎ ሰው ይቀመጣል?
አድጓላ ጤፉ አዎ
እኮ ቅልጥም ስላለች እንትን ይላል፣ ይሰባበራል።
አዎ።
ቋ ነው የሚለው። ከዚህ ነው እናቴ የምናደርገው። ኧረ ወላሂ አረም የለውም። ደግሞ ይሄን አረም አለን እያላችሁ የምታወሩት እ ምን አረም አለው? ይሄ የለውም። ግጫ ብቻ ነው እዚህ ያለው። ግጫ ብቻ ነው ይሄ ያለው። ሌላ አረም እንኳን የለውም። እኔ ግን አረምኩላችሁ። ወር የምታርሙትን በአንድ ቀን ጨረስኩላችሁ።
ኢንሻአላህ ኢንሻአላህ ብለናል አለች
ግን እኮ ጤፉ ይደርሳል። ይሄ አረም እስከሚያድግ ጤፉ ይታጨዳል።
አዎ።
ስለዚህ የትም ብሄድ አረም ደስ ነው የሚለኝ። ና እንሂድ ሀገራችን ወላሂ።
እሷ አታውቂም ልጄ፣ ውሃ ነው ገና ጨርቋታት በኋላ በቃ። ኧረ ዝም ብለሽ ደሪ አንቺም።
ልጄ እኔም የጧት ተማሪ ነው እሄዳለሁ። ኧረ ግን የት ዛሬ አልቀርም ብሎኝ ወላሂ በዛ በብርድ ነው የሄደው። በብርድ ነው የሄደው። እኔ ቤቴ ነው የማድረው። እኔ አሁን ኃይሌና ቶሎ ሊልለው እኮ ነው። ኧረ ግዳጅ ደግሞ የቀናሽ ነው ልጄ በብርድ እየተንገበገበ እያየሽው። ኧረ እኔ እሄዳለሁ ወላሂ። ኧረ ግዳጅ ደግሞ ይቀመጥ እናንተ አንጡት።
እሷን እዛው አስጭላት ዳዴ።
ያማር
ይመታታል። መቻሪያቺ ያንቺ ቀሚስ
እዛ መልኩ ታረምኩት።
አማር አለቀሰች።
ወላሂ
እዛ
ያልቅስ ያረቡ ልጅ ደግሞ ልጅ እያለቀሰ ነው የሚያርገው። እንዲያው ይሄ ጤፋችሁ አምሮ ዋጣኝ። ለነገሩ እጅ ጥሩ ነው አላችሁ። ዝም ብላችሁ እንደዚህ እንደዚህ በስበስ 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 እጅ ጥሩ ነው አላችሁ።
የሩታውን እኛ ይፈሰስ ያንን የሚነፋ ተብሎ ይፋቸውና ማዳበሪያም ያው መራንቺ ለመዝራት
ጤፉ ግን ወላሂ ይሄ ይቺ ጓሬቱ ግን አነስኩ ብላለች።
እኛ ዘርተንበት ነበር።
ምንድን ነው እናቴ ይሄ? እርግጥ አደረኩት። ነይ ነይ እኔ እንጃ።
ምናምን አይደለም፣ ሌላ ነገር ነው።
ያ ሱብሃን ይሄ እኮ እንትን ያስመታናል፣ ጤፍ ያስመታናል። እና ይሄን ይመስላል እንግዲህ ሳርመው አልኩኝ በዚህ በጠራራ የዚችን አላባ ጨርሳችሁ የምትሰጡኝ ለእኔ ነው። ሳርሙ እየውለ ተመልከቱ። አራሙቻ በጨርሻ አራሙቻ በአራሙቻ አረኩት እና ይኸውላችሁ ከስንት ዓመት በኋላ እንግዲህ አረም ከነካው 12 ዓመቴ ነው። በ12 ዓመት አረም አረምኩ ማለት ነው። አልሐምዱሊላህ ነው። ይሄንንም ማናየበት መቆየት ደግ ነው። አረምም አረምኩኝ፣ ውሃም ቀዳሁኝ። ምን ያልሰራሁትን ጠይቁኝ፣ ያልሰራሁትን ማለት ነውና ይሄን ይመስላል እንግዲህ ደግሞ ባቄላ ቦታ ሂጅ ነው ባቄላ የማሳያችሁ። እሸት እየደረሰ ጥቅምት ስለሆነ እሸት እየደረሰ ነው። ኢንሻአላህ አሳያችኋለሁ ማለት ይቻላል። እና እንደምታዩት ነው እንግዲህ አዝመራ ዘንድሮ አምሯል። አላህ የሚበሉት ያርጋቸው። እና ይሄን ይመስላል። አረሙ ግን ምን ልበላችሁ አውጥቶ እንደዚህ ነው አረሙ። ያው ለከብት ይሆናል፣ ግን አሁን የጥቅምት አረም አይጣልም፣ ለከብት ይሆናል። እና ምርጥ ነው እላችኋለሁ ጓደኞቼ። ይኸውላችሁ እንግዲህ እዚህ ነው የተወለድኩት። ያው እንግዲህ ይሄን ይመስላል። ዘና እያልን እንገኛለን። ከነ ልጆች መጥቼ ያው ዘና እያልኩ ነው ገጠር እላችኋለሁኝ። እንግዲህ ያው ዛሬ እመለሳለሁኝ እዛው ቤታችን ደግሞ እዛ አንቺ ቤት አይጣወጭም እንዴ ላላችሁኝ ይኸው እድሜ ለእናንተ ልጄን ፀሐይ ለፀሐይ ይዤው እየሄድኩ ነው። መዝናኛ ለመዝናኛ ወንዝ ለወንዝ ምናምን ይዤው እየሄድኩ ነው። ብታው ውጭ አላችሁኝ የቤት አይጥ ወጣ ብለሽ አትዝናኝም ወይ ስትሉኝ ተነስቼ መጣሁ እላችኋለሁ። ዘና እንበል እንጂ አህያ ግን እንዴት ተነቅሎ ሲሰጠው አይወድም ይሳ